ሙዚቃ አቀናባሪ ካሙዙ ካሳ ሊከሰስ ነው። ከታዲያስ አዲስ።
New life. Now I'm free again.
የምታደምጡት ታዲያስ አዲስ ነው። ሙዚቃ አቀናባሪ የነበረው ካሙዙ ካሳ ከሰሞኑ ወደ ፍርድ ቤት ሊያቀና ነው የሚለው ወሬ ላይ ደርሰናል። እንግዲህ በተለይ ሙዚቃ ማቀናበር ስራውን ማቆሙን ተከትሎ ሙዚቃ እንዲያቀናብርላቸው ቀብድ ከፍለውት የነበሩ ሰዎች ወደ ፍርድ ቤት ሊያመሩ ነው ይላል ወሬው። እንግዲህ
አዎ፣ እንግዲህ ዝርዝር ያለውን ነገር ምክንያቱም ከከሳሾች አንዱን እናደምጣለን፣ ካሙዙን ደግሞ ካገኘ ነው የእሱን መልስም ለማግኘት ጥረት እናደርጋለን። የመጀመሪያው እንግዲህ ዛሬ ለማሳየነት ትንሽ ነገር ቢያወራኝ ብዬ የምደውልለት ተወዳጁን ሲሲ ሲሲያ የተሰኘ ዘፈኑ በጣም ይወደድለታል መሐመድ ጠዊል አንዱ ነውና እሱም ባወራውስ።
አዎ፣ በጣም በርካታ አርቲስቶች ናቸው በተለይ ቀብድ ከፍለው፣ ባለፈው እንዲያውም ትዝ ይለኛል ስማቸውን እየጠራን ገንዘባችሁን ውሰዱ እያለን የዘረዘርናቸው ሁሉም ማስተናገድ ስለማንችል ከመሀላቸው አንዱን መምረጥ እንችላለን።
እስኪ እንግዲህ መሐመድ ጠዊል መስመር ላይ ያለ መሰለኝ ላውራው። መሐመድ እንዴት ነህ?
ሰላም ነኝ፣ ደህና ነኝ ሰይፉ።
ሁሉ ነገር ጥሩ ነው?
ሁሉ ጥሩ ነው፣ ተመስገን ነው፣ አልሐምዱሊላህ።
አድናቂዎችህ ይፈልጉ ነበረ አዲስ አልበም ይወጣል ሲባል እንግዲህ ለዓመታት ታሽቶ መጨረሻ ላይ ገንዘባችሁን ውሰዱ ተባላችሁ። ለሱም ገንዘቡንም ስንጠይቅ ስልክ አይነሳልንም የሚል ቅሬታ እንዳላችሁ እየሰማን ነውና እስኪ ንገረን፣ ምንድን ነው የተፈጠረው?
አዎ፣ እኔ በሌላ ስቱዲዮ ግዲ ዳኝ የሚባል ልጅ ጋር ሙሉውን ሲዲ ሰርቼ ጨርሼ እሱ ጋር አንድ ሁለት ዘፈን ሰራልኛለህ፣ ይሄ ልጁ የሰራልኝን ደግሞ filter አድርገህ በደንብ አድርገህ ታስተካክላለህ ብዬ ተስማምተን እሺ ብሎ በአንድ ወር ጨርሳለሁ፣ ምንም ችግር የለም ብሎኝ ካስገባኝና ቀብድ 20,000 ብር ከሰጠሁት በኋላ መልሼ ደግሞ 20,000 ብር ደግሞ ጠየቀኝ። 20,000 ብር ጨመርኩለት። 40,000 ብር ከወሰደ በኋላ እንዲሁ ጨርሻለሁ አልቋል ምንም እያለ ሲያጓትተኝ አንድ አመት ከ2-3 ወር ድረስ ካጓተተኝ በኋላ ጨርሶውን ስልክ አያነሳም። ባገኘሁት ጊዜ ደግሞ ስቱዲዮ ድረስ ሄድለት አልቆልሃል፣ ነገ ተነገ ወዲያ ሮብ ሐሙስ እያለ እንዲሁ ሲጫወትብን ቆይቶ ብዙ አጉላላን። ደንበኞችም እንዳይሰሙ ከሙዚቃ ትንሽ ሞራላችን እየነካን የሙዚቃውን ጣዕም ሁሉ እንዲጠፋብን ደረጃ ድረስ እያደረሰብን መጨረሻ ገንዘባችሁን መልሳለሁ፣ እኔ ጴንጤ ሆኛለሁ፣ ካሁን በኋላ በቃ ሙዚቃ አልሰራም፣ የማንም ሰው አቁሜያለሁ፣ ከፈለጋችሁ ገንዘቡን መልሳለሁ የሚል ከወንድም እየሰማሁ እና ሌላም ሰው እንደዚሁ አው ጴንጤ ሆነዋል ምናምን አሉኝ። እንግዲህ እዚህ ደረጃ ላይ ነው። እስካሁን ድረስ ምንም ገንዘቡንም አላየንም። የት ነው ሲባል ሐዋሳ ነው ያለው። የሚቀጥለው ሳምንት ይመጣል፣ ነገ ይመጣል፣ ተነገ ወዲያ ይመጣል እንደተባለ ነው። ምንም ነገር መፍትሄው ግራ የገባ ነገር ነው። ትልቁ ነገር ደግሞ ገንዘቡ ተመለሰ ያልተመለሰ ሳይሆን የሙዚቃ ሞራል የነበረንን ጉጉትና ለህዝቡ የሚጠብቅብን ነገር አጓጉልና በጣም አጓጉል አጓጉል በማድረጉ መቼስ በትልቅ ቅሬታ ነው የተሰማንና ይህን ጋመጫው ሞራል ብሩ ሁሉ የሄደበትን የእኛን የሙዚቃ ሞራል እንዴት አድርገን የምንመልስ ግራ እየገባን ነው በአሁኑ እስካሁን ድረስ።
እኔ እንግዲህ ባለኝ መረጃ መሰረት አዎ ገንዘቡን እንልካለን፣ ግን አንዳንዶች ገንዘቡ እንኳን ቢመለስ የጠፋው ጊዜ አይመለስምና ወደ ክስ እንሄዳለን እያሉ ነው። የመሐመድ ጠዊልስ ሀሳብ ምንድን ነው?
እኔም አሁን በዚህ በኩል ቢታሰብ የጋዝ በየጊዜው የምናወጣው ሌሊት ሁሉ ቁጭ ብለን እዛ ስናመሽ የጫቱ የምኑ የምንከፍለው ገንዘቦች በጣም በየጊዜው 500 600 የምንከሰክሰው ቀላል ብር አይደለም እና ጊዜያችን ደግሞ ስንቱን ነገር ከስንቱ ስራ አጓጉል አድርጎን ጊዜያችን ያቃጠለው በጣም በግምት ቢገመት በሚሊዮን ቢገመት የማይመለስ እንትን ጊዜያችን እና ሞራላችን ያቃጠለንና 40,000 ብር መመለሱ አይደለም፣ እኛ በጠበቅን ጊዜ ብናወጣ ቢያልቅልን ኖሮ በቃሉ መሰረት በጥሩ ገንዘብ የምናገኝበት ሙያ ነው። ስለዚህ በነፃ የምንበትነው ለህዝቡ እና ሰርተን ደክመን ብር አውጥተን ብር ልናገኝበት ነው እና ስም ብቻ አይደለም እና ይሄ እውነትም እንደሌሎቹ አስተሳሰብ ትክክል ነው ብዬ አምናለሁ። የኔም ከሌሎቹ የተለየ አይደለም። ቢከስና በህግ እንትን ብጠይቅ 40,000 ብር ብቻ የወሰደው ቀብድ ብቻ አይደለም፣ የ40,000 ብር ወለድ አለሁ። ባንክ ብቀመጥልኝ interest አለሁ። ቢሰራበት ብዙ ትርፍ አትርፍበታለሁ 40,000 ብር በአንድ አመት ውስጥ። ሌላ ደግሞ ያቃጠልኩት ጊዜና የሲዲ ደግሞ ወጥቶ በጊዜ ቢሸጥ ከሚሊዮን ብር በላይ በሚሊዮን የሚቆጠር ብር አገኛለሁ። ሚሊዮንም ሚሊዮን ተኩል 2 ሚሊዮን አገኝበታለሁ። ስለዚህ ይሄ ሁሉ ሲደመር በህግ ያስጠይቋል እና እኔ ግን ይሄን የክሳራ ይሄንን ሁሉ ለአላህ ተዋለሁ፣ አልፈልግም። ያለኝን ገንዘብ ብቻ 40,000 ብር ሰጡኝ።
የወሰደው material ቢመልስልኝ እሱንም አላህ ይታረቀው ላጠፋው መንገድ። ይሄን ሁሉ አስቀየመው ህዝብ እንግዲህ church ተደብቆ እንዴት እንደሚፋቅለት አይገባኝም እኔ። ስለዚህ እሱን ለአላህ ትቻለሁ።
አንተ እሱን ለማግኘትስ፣ ምክንያቱም አሁን ገንዘብም መልሳለሁ ካለ በኋላ ደውለህ ገንዘብን ለማግኘት ሞክረሃል?
ሞክሬያለሁ። ተደጋጋሚ ጊዜ ቀጥሮኝ ነበር ወንድምየው፣ ሁለት ጊዜ ቀጥሮኛል። አሁን ደግሞ የሚቀጥለው ሳምንት ከሐዋሳ ይገባል እያለኝ ነው። መጨረሻ አልሰጣል እያለኝ ነው። እኔ ከሐዋሳ እመጣለሁ፣ ስመጣ እኔ take care አደርጋለሁ፣ ገንዘቡ አለ እያለኝ ነው። ወንድሙ ይመልሰኛል፣ ይመልሰኛለሁ ግልዶ የሚባል። ስለዚህ አሁን እስከሚቀጥለው ሐሙስ ብሬን ይሰጠኛል አይሰጠኝ እየጠበቅኩት ነው። ካልሰጠኝ ደግሞ የአሁኑ ሐሙስ ግን ገንዘቤን ካልሰጠኝ እንደ ሌሎቹ ወደ ህግ እንደሚሄድ ነው። በማጭበርበርና በማመላለስ እንደዚህ በማታለልም ይሄ ራሱ ወንጀል ነው።
ስለዚህ አንተ የጊዜ ገደብ ያስቀመጥከው እስከፊታችን ሐሙስ ነው። እስከዛ የማይሰጥህ ከሆነ ወደ ህግ ትሄዳለህ።
አዎ፣ እስከዛ ድረስ ሐሙስ ድረስ ብሬን እጄ ላይ ካላስገባ ወደ ህግ እሄዳለሁ። በቃ ጠበቃ ይኖረኛል፣ በህግ ጠይቀዋለሁ። ጠበቃ ከፍዬ በህግ የምወስድበትን እርምጃ ይሰጥሽ የተፈራረበት ወረቀቶች አሉ።
ስራውን ለማስረከብ ማለት ነው።
አንዱ አዎ፣ እንደፈለግኩት እንደ ዘፋኙ እንደፈለገ አርቲስቱ እንደፈለገ አድርጌ ካልሰራ ይሄ አክን እንደዚህ እንደዚህ ብሎ የፈረመው ወረቀት አለ። 20,000 ብር መጀመሪያ ሲወስድ፣ ቀጥሎ ደግሞ ወንድምየው ደግሞ 20,000 ብር ሲወስድ ፈርመዋል። ወንድምየውን ደግሞ
አሁን አልበምህ ያው እንግዲህ ከካሙዙ ጋር ያሉት ዘፈኖች በ data እየወጡ ነው፣ ልስጣችሁም ብሏል። ከዚህ በኋላ አንድ ዓመት ከ6 ወር ጠብቀህም ሌላ እንግዲህ ቦታ ስቱዲዮ የመግባት እቅድ ይኖርሃል ብዬ አስባለሁ። እና ያው plan A አልተሳካምና plan B ምንድን ነው?
A አልተሳካም እንግዲህ በካሙዙ በኩል ያለው፣ በሌላ በኩል ደግሞ ሌሎች አርቲስቶች እንደዚህ ያጉላሉናል፣ ይጫወቱብናል ብዬ አልገምትም። በአንዱ አርቲስት በሌላ ጥሩ የሚሰራ ሰው ፈልጌ ያንን ተስፋ አልቆርጥም፣ ያን ሞራል አልቆርጥም። ለህዝቡ እንደሚደርስ ሰርቼ ጨርሼ ለህዝቡ እንደሚያደርስ ባለሙሉ ተስፋ ነኝ።
ያው እንግዲህ መሐመድ ጠዊል ለመላው አድናቂዎችህ ሊወጣ ነበር አልበሜ፣ ግን በተፈጠረው ችግር ምክንያት ዘግይቶብኛል፣ ታገሱኝ፣ አሪፍ ነገር እያዘጋጀሁ ነው። በሌላ የሙዚቃ አቀናባሪ ዘፈኖችን ከጨረስኩ በኋላ ጊዜውን አሁን ባላቅም እንዳለቀልኝ ግን አልበሜን አወጣለሁ ነው መልእክትህ።
ትክክል እንጂ እሱ እንደዚህ ደግሞ ሜዳ ላይ እንደጣለን አላህ ወይም እግዚአብሔር እኛን ደግሞ ሜዳ ላይ አይጥለንም። ሌላ ደግሞ የተሻለ ከሱ የተሻለ የሚሰራልን ሰው እውነተኛ አቀናባሪ አላህ ያጋጥመናል ብለን እናስባለን።
መሐመድ ጠዊል ዝነኛው አቀንቃኝ ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ አመሰግናለሁ።
እኔ ሰይፉ በጣም አመሰግናለሁ።
ከላይ እንግዲህ መሐመድ ጠዊልን አደመጥን። እሱ ያስቀመጣቸው ቅድመ ሁኔታዎች አሉ። እስከ ሐሙስ ካልተከፈለኝ ነው የመጀመሪያው። ከአንድ ዓመት ተኩል በላይ ተጉላልቻለሁ ነው ሁለተኛው። ቢከፈለኝም የከፈልኩትን ሳይሆን ከዛም በላይ እንድቀበል ሕጉ ያዛል ነው የሚለው። እስከ ሐሙስ ያስቀመጠው ጊዜ ገደብ ካልተሳካ ግን ወደ ፍርድ ቤት ይሄዳለው የሚለው ሀሳብ እንዳለ ነው። ምክንያቱም እስካሁን ስልክ ስደውልም ያነሳልኝም አካል የለም ነው የሚለው መሐመድ። ለእኛ እስከ ሐሙሱ ያነሳ ይሆን? ካነሳልን ስልካችን
አለብህ እንዴ?
አይ የመሐመድ ጠዊልን ካላነሳ
መሐመድ ቀብድ ነው።
የእኛስ እንዴት ነው? ካሙዙ ጋር እንደውልና እስኪ ከተነሳ እናውራው። ካሙዙ እንዴት ነህ?
እንዴት ነህ ሰይፉ?
ሁሉ ነገር ጥሩ ነው?
ሁሉ ሰላም ነው።
ጉዳዩን ይዤ እንግዲህ የሚመለከት አንተው ስለሆንክ ምንድነው፣ አንደኛ ገንዘብ እመልሳለሁ ብሎ ስንደውል ስልክ አይመልስም። እንኳን ገንዘባችንን ስልካችንን አይመልስም። የመጀመሪያው ቅያሜ ነው፣ ተቃውሞ ነው። ሁለተኛው ከአንድ ዓመት ተኩል በላይ ስቱዲዮ ውስጥ ይሰራል ብለን ጊዜያችንን የተለያዩ ወጪዎች አሉ፣ እነዛን ሁሉ አውጥተን ስንጠብቅ ነበርና ከፕሮግራም ውጭ አድርጎናል። ሁለተኛው ክስ ነው። ሶስተኛው ክስ ደግሞ ገንዘባችን የሚከፈል እንኳን ቢሆን ሕግና ፍትሐ ብሔሩ በሚለው በሁለት እጥፍ ነው መከፈል ያለበት የሚል ነገርም ተነስቷልና አንተ በዚህ ጉዳይ ላይ ምን ትላለህ?
እኔ በዚህ ጉዳይ ላይ ምን እላለሁ? እኔ ቀብድ ብቻ አይደለም የምመልሰው እና data ውን የእነሱን የሰራሁበትን data መልሳለሁ ብያለሁ። በዛ ላይ ደግሞ mixing የሚሰራልኝ ልጅ አለ፣ ሰለሞን ይባላል። እሱ ደግሞ mix እንዲደረግ የሚፈልጉ ሰዎች ደግሞ ሰለሞን ይባል ልጅ አለ። እሱ mixing ይሰራላቸዋል። በ data ይፈልጉ data ይሰጣቸዋል። ምንድነው ቀብድ ደግሞ መመለስላቸው ሰዎች ደግሞ እኮ ከፍለው ገና ምንም ስራ ያልጀመርኩላቸው ሰዎችን። ስለዚህ እንዴት ነው ወደ ክሱ ሲባል በጣም ትንሽ ስልክ ደግሞ ምን መሰለህ እረፍት ላይ ነኝ። ባለፈው ነግሬህ ትንሽ እረፍት ማድረግ ፈለግኩኝ። ከዛ በኋላ ነው ወደ ስቱዲዮ ገብቼ data ቸውንም ቀብድ የሚመለሰውንም ለማድረግ ወደ ስቱዲዮ አካባቢ መመለስ አለብኝ። በቃ ስቱዲዮ መግባት ስላልጀመርኩ ነው ያን ነገር እንትን ያላደረግኩት። ስልካቸው ማላነሳ የነበረው በዚህ ሁኔታ ነው።
ሌላው ምናልባት ከድምፃውያኖቹ መካከል ዝም ብዬ አንዱን ቅሬታ ብቻ ልንገርህ። ድምፃዊ መሐመድ ጠዊል ነው። ለምሳሌ እሱ የሚለው ከአንድ ዓመት ተኩል በላይ ስራዬ ተጓጉተተ፣ በተጨማሪ ቀብዱ ይመለሳል ተባለ። ያው ስልኩ ያለመመለሱ ነገር አለ። የመጨረሻ አሁን የጊዜ ገደብ የሰጠሁት ወደ ክስ ለመሄድ እስከፊታችን ሐሙስ ነው። ከዛ በኋላ የሚሄድ ከሆነ ጉዳዩን ወደ ሕግ እመራዋለሁ የሚል ቅሬታ አለው። ለሱስ ምን መልስ አለ?
የሱ የማመድ ጠዊል ምን መሰለህ የሆነው፣ ከዚህ በፊት ከነ ማሚላ ፋይል ጋር ተቃጠለብኝ። ድጋሚ ደግሞ hard disk ወድቆብኝ እንደዚህ ሆኗል እና በሱ የተጉላለው በዛ ምክንያት ነው። ሰርቼ ሙሉ ስራ ከጨረስኩ በኋላ hard disk ጠፋብኝ። በዛ ምክንያት ነው እንደገና ስራ ላይ ያለው ነው እኔ ይህን ውሳኔ የወሰንኩኝ። ስለዚህ የተሰራውን ስራ ሰጠዋለሁ። ስለዚህ እኔ አሁን ከአንድ ሳምንት በኋላ ስቱዲዮ ስለምገባ ሁሉም ነገር ያለኝ ነገር ሁሉም እንጨርሳለሁ የሚል ተስፋ አለኝ።
ስለዚህ እንግዲህ አለመግባባቱን ለመፍታት የማደርገውን ጥረት ቀጥላለሁ ነው የምትለው?
አዎ፣ እኔ እንግዲህ ማድረግ የምችለውን ማድረገው ምን አድርጌ ነበር በፊት ፋይሉን ስሰራለት በቃ ሳምንት ሙሉ ፕሮግራም ይዤለት ሰርቼለታለሁ። ግን እኔ ምንም ማድረግ አልምችለው ነገር አልነበረም። ከእጄ ላይ hard disk ወድቆ ከእኔም ከፕሮግራም ውጭ አድርጎኛል። ብዙ ሰዎችን እሱ ብቻ ሳይሆን በጣም ብዙ ሰዎች ነው ከፕሮግራም ውጭ ያደረገው።
አሁን ገንዘባቸው መመለስ ይቻል ይሆናል፣ ግን ያጠፉት ጊዜ ወይም ደግሞ ይሰራልናል ዘፈኑ እናወጣለን ብለው በተስፋ የተቆዩበት ጊዜስ በምን ይካካሳል የሚል ጥያቄም አላቸው።
እንጂ አላውቅም ማለት ጠራጠራለሁ። እንግዲህ ከእነሱ ጋር እነሱ በዚህ ይሻለኛል በሚሉት ነገር ከእነሱ ጋር አወራለሁ ብዬ አስቤያለሁ። ብሎ ካሳ ምናምን ፍለጋ ሁሉ አለ እና እንዴት እንደማደርግ አላውቅም። እንግዲህ ሰይፉ።
እሺ፣ እንግዲህ ስለነበረን ቆይታ ከልብ አመሰግናለሁ ካሙዙ።
ሰይፉ፣ እኔም አመሰግናለሁ በጣም።